አንድ በሙስና የተጨማለቀ ጃፓናዊ ሀገሩን በመበደል አፍሮ ራሱን ያጠፋል። ቻይና ውስጥ አንድ ሙሰኛ ሰው ቢገኝ የቻይና መንግስት የሞት ፍርድ ፈርዶበት በአደባባይ ይገለዋል። አውሮፓ ውስጥ ሙሰኛ ከሆንክ ፍርድ ቤት ገትረው እስር ቤት ይወረውሩሃል። አፍሪካ ውስጥ ግን ሙሰኛ በከፍተኛ የራስ መተማመን ሀገርን ለመምራት የምርጫ ቅስቀሳ ሲያደርጉ ታያለህ። ይህንን የምታየው አፍሪካ ውስጥ ነው። ሰላም፣ እንዴት አላችሁ? ውድ የኢትዮፓጊ Entertainment ተከታታዮቻችን፣ ለዛሬም አንድ መሰናዶ ይዘን መጥተናል። Like፣ share፣ subscribe ማድረግ እንዳይረሳ። ወደ ዝግጅቱ። አባትየው የኢኳቶሪያል ጊኒ ፕሬዝዳንት ነው። ልጅየው ደግሞ ምክትል ፕሬዝዳንት ነው። አባትየው ቴዎዶር ኦቢያንግ ኔጉማ ባሳንጎ ይባላል። ከሱ በፊት ሀገሪቱን ይመራ የነበረው አጎትየው ነበር። ከዛ የገዛ አጎቱ ላይ ደም አፋሳሽ መፈንቅለ መንግስት አድርጎ እንደ አውሮፓውያኑ አቆጣጠር 1979 ላይ ፕሬዝዳንት ሆነ። ኢኳቶሪያል ጊኒ 1.2 ሚሊዮን ሕዝብ ያላት ትንሽዬ የአፍሪካ ሀገር ናት። ሕዝቧ እጅግ ደሃ ነው። ፕሬዝዳንታቸው ለ42 ዓመታት እዚህች ሀገር ላይ የሙጥኝ እንዳለ እስካሁን አለ። በዓለማችን ሁለተኛው ለረዥም ጊዜ ስልጣን ላይ የቆየ ፕሬዝዳንት ነው። ኢኳቶሪያል ጊኒ ውስጥ ትንሽ ቆፈር ቆፈር ካደረክ ነዳጅ ቡልቅ ቡልቅ ይላል። ሀገሪቷ በጥናት የተረጋገጠ 1.1 ቢሊዮን በርሜል የሚሆን የነዳጅ ክምችት አላት። ለረጅም ጊዜ ተኝተውበት የነበረው መሬት ዓለም አቀፍ ነዳጅ አውጪ ድርጅቶች ወደ ሀገሪቷ ገብተው እየቆፈሩ ያወጡት ጀመር። ተሳካላቸው፣ እድል ቀናቸው። ከዛም ይህ ነዳጅ እንደ ጉድ ለዓለም ገበያ ይቸበቸብ ጀመር። ኢኳቶሪያል ጊኒ ወረቀት ላይ እጅግ በማደግ ካሉ የአፍሪካ ሀገራት ተርታ ተሰለፈች። ሕዝቡ አለፈለት ተባለ። ወረቀት ላይ የሀገሪቱ ሕዝብ የነፍስ ወከፍ ገቢው 34,000 ዶላር ደርሷል ተብሎ ነጋሪት ተጎሰመ። ይህ ማለት እንግዲህ በነፍስ ወከፍ ገቢ ከአፍሪካ ሀገራት ትልቁ ማለት ነው። አረ ከብዙ የአውሮፓ ሀገራት የነፍስ ወከፍ ገቢም እጅግ ይጨምራል። ግን መሬት ላይ ያለው ሀቅ እጅግ ይለያል። 70% የሚሆነው የሀገሪቱ ሕዝብ አሁንም ድሃ ነው። ከዚህ ውስጥ 40% የሚሆነው የለየለት ድህነት ወይም extreme poverty ውስጥ ይኖራል። 50% የሚሆነው ሕዝብ ንጹሕ ውሃ መጠጣት አይችልም። ሶስት አራተኛው የሚሆነው ሕዝብ የሚያገኘው በቀን ከ1.25 ዶላር በታች ነው። በሀገሪቱ ከሚወለዱት ሕፃናት ውስጥ 20% የሚሆኑት ሕፃናት በቅጡ 5 ዓመት እንኳን ሳይሞላቸው ታክመው መዳን በሚችሉት ጥቃቅን በሽታዎች ይሞታሉ። 35% የሚሆነው ሕዝብ መብራት አጥቶ በዳፈናው ይኖራል። ከሀገሪቱ ኤርፖርት ወደ ዋና ከተማው ከሚወስደው መንገድ ውጪ ሌሎች መንገዶች የላሸቁ ናቸው። ብዙ የሀገሪቱ ዜጎች መኖሪያ ቤት አጥተው ሸራ ወጥረው ይኖራሉ። ሥራ ማግኘት ብርቅ ነው። ሙስና እግሩን አውጥቶ ይሄዳል። እና የሀገሪቱ ሕዝብ የነፍስ ወከፍ ገቢ እንዴት 34,000 ዶላር ሆነ ካልከኝ፣ አብዛኛው የሀገሪቱ ሀብት የተከማቸው እጅግ በጣም ጥቂት ግለሰቦች ጋር ነው። እድገቱ ያለው ወረቀት ላይ ብቻ ነው። ብዙ የአፍሪካ ሀገራት በዚህ አይነት መልኩ ነው በማይረባ የIMF ቀመር ተቀምሮ ይህን ያክል ደርሷል የሚባለው የነፍስ ወከፍ ገቢው። ለ42 ዓመታት ሕገ መንግሥትን እያሻሻልና ምርጫን እንደ ልቡ እያጭበረበረ እስካሁን ስልጣን ላይ ያለው የሀገሪቱ ፕሬዝዳንት የአምባገነኖች ሁሉ ቁንጮ ነው ይባላል። ኢኳቶሪያል ጊኒ ውስጥ መንግስትን ቀና ብለህ ማየት አትችልም። መንግስትን መቃወም ኃጢአት ነው። መንግስትን ተችተህ መጻፍ ምላስህን ያስቆርጠሃል። በዓለማችን worst human right record ያለው እዚች ሀገር ነው። መታሰር፣ torture መደረግ፣ መሰቃየት፣ መገደል ተራና የዕለት ተዕለት ተግባር ነው። የሚገርም ነገር አንድ፣ ሀገሪቱ ይህንን ሁሉ መከራ ብትሸከምም እንደ ፎርብስ ዘገባ የሀገሪቱ ፕሬዝዳንት የተጣራ ሀብታቸው 600 ሚሊዮን ዶላር ነው። የሚገርም ነገር ሁለት፣ ፕሬዝዳንቱ እንደ ግል ካዝናቸው ከሚያዩዋት ሀገራቸው መዥረጥ አድርገው ቴዎዶር ኔጉማ ኦቢያንግ ማንጉዌ የሚባል ልጃቸው አሜሪካ ሀገር ልከው አሞላቀው ካስተማሩት በኋላ የሀገሪቱ የግብርናና ደን ሚኒስቴር አድርገው ሾሙት። የሚገርም ነገር ሶስት፣ ዓለም በዚህ ተገርሞ ሳያበቃ ይህንኑ ልጃቸው ትንሽ ቆይተው የሀገሪቱ ምክትል ፕሬዝዳንት አድርገው ሾሙት። ልጃቸው ቅጽል ስሙ Instagram playboy ነው። ፍንዳታ፣ ዘናጭ፣ መጠጥ ይወዳል፣ ሴት ይወዳል፣ መዝናናት ያበዛል፣ መቀናጣት ይወዳል።
መቀናጣት ስላችሁ ታዲያ ተራ መቀናጣት አይደለም። የሀገሪቱ የፋይናንስ ሚኒስቴር ጋር ደውሎ አንድ የሆነች ቆንጆ መኪና አይቻለሁ፣ 2 ሚሊዮን ዶላር ቶሎ ላክልኝ ብሎ የሚያዝ አይነት ቅንጡ ምክትል ፕሬዝዳንት ነው። ማይክል ጃክሰን ያደርግ የነበረውን የእጁን ጓንት 275,000 ዶላር፣ ካልሲዎቹን 80,000 ዶላር እና የፈረመበት ጃኬቱን 40,000 ዶላር አውጥቶ የገዛው ይህ ሰው ነው። እሱ ብቻ አይደለም። ሚካኤል ጃክሰን የፈረመበትን አንድ basketball 245,000 ዶላር ተጫርቶ የገዛ ሰው ነው። 38 ሚሊዮን ዶላር አውጥቶ አልፎ አልፎ የሚዝናናበትን የግል ጀት እንደገዛ ብነግራችሁስ ታምኑኝ ይሆን? አውሮፓ ለመዝናናት ሄዶ 3 ሚሊዮን ዶላር በመክፈል 300 የወይን ቦትሎችን ገዝቶ ወደ ሀገሩ የሚመለስ ምክትል ፕሬዝዳንት እንዴት ብላችሁ ትገልጹታላችሁ? የዚህ ወይን አንዱ ብርጭቆ 1500 ዶላር ነው የሚሸጠው። አሜሪካ ካሊፎርኒያ ውስጥ 30 ሚሊዮን ዶላር የሚያወጣ ቅንጡ ቤት ያለውና የተለያዩ ሀገራት ውስጥ 200 የግል ባንክ አካውንቶች ያሉት ሰው ነው። ፓሪስ ውስጥ ብቻ 110 ሚሊዮን ዶላር የሚያወጣ ቅንጡ ቤት ገዝቷል። ብራዚል ፈታ ለማለት ሄዶ በሻንጣው 16 ሚሊዮን ዶላር cash እና 15 ሚሊዮን ዶላር የሚያወጣ በ diamond የተሰሩ የእጅ ሰዓቶች ይዞ የተገኘ ማዕተኛ ሰው ነው። እሱ የሚነዳቸው መኪኖች የአውሮፓና አሜሪካ ጎዳናዎች ላይ ራሱ አይነዱም። ቢነዱም መጀመሪያ የሚነዳቸው እሱ ነው። ብዙ ሚሊዮን ዶላሮችን ከመንግስት ካዝና እንደ ልቡ እያወጣ የሚነዳቸው ቡጋቲ፣ ፌራሪ፣ ላምቦርጊኒ እና ሮልስ ሮይስ ምናምን ናቸው። የሚዝናናባቸው የግል ቅንጡ ጀልባዎቹ ተቆጥሮ አያልቁም። እንግዲህ አንድ ቅንጡ የግል ጀልባ የሚሸጠው በትንሹ 8 ሚሊዮን ዶላር ነው። ካሉት በመቶ የሚቆጠሩ መኪኖች ውስጥ የአንዱ መኪና ዋጋ ብቻ ኢኳቶሪያል ጊኒ ውስጥ ያሉ ሕፃናትን ሙሉ በሙሉ የፖሊዮ ክትባት እንዲያገኙ ማድረግ ይችላል። የፈረንሳይ መንግስት የሀገር ሀብትን በመበዝበዝ እና ገንዘብ በማዘዋወር ወንጀል ክስ ቢመሰረትበትም እሱ ግን ፍርድ ቤት አልተገኘም። በመጨረሻም ፈረንሳይ ውስጥ ያሉ ሀብት ንብረቶች እንዲወረሱና የ3 ዓመት ጽኑ እስራትና 30 ሚሊዮን ዶላር እንዲቀጣ በሌለበት ተወስኖበታል። ይህ ውሳኔ በተወሰነ ቀጣይ ቀን ሰውየው መስሚያውን ደፍኖ ኢንስታግራም ላይ ስለገዛቸው 30 custom made ሱፎች ፈታ ብሎ እያወራ ነበር። አንዳንዴ እንደዚህ አይነት ነገሮችን ስታዩ አፍሪካ ምን ያህል እንዳልታደለችና ገና ብዙ መንገድ እንደሚቀራት ትገነዘባላችሁ። የዛሬን አበቃን። ቸር ሰንብቱ። ሰላም ለሀገራችን፣ ፍቅር ለሕዝባችን ይሁን።